ሰላም ሰላም፣ አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ቅዳሜ ሐምሌ 23 ቀን 2014 ዓ.ም ላይ እንገኛለን። በሸገር ታይምስ ልዩ የመረጃ ቅኝቶቻችን ሁለት ጉዳዮችን እናስደምጣችኋለን። በዕለቱ የመረጃ ቅኝታችን የምናስደምጣችሁ ጉዳይ በቀጥታ የግድያ ዛቻ ደረሰን ያሉትና ምናልባትም በምናደርገው ፖለቲካዊ ትግል ልንገደል ልንሞት እንችላለን በሚል በይፋ በአደባባይ ለመገናኛ ብዙኃን እየተናዘዙ የሚገኙ ሁለት የኢትዮጵያ መንግስት ከፍተኛ ባለስልጣናትን ይመለከታል። የኦሮሞና የአማራ ብልጽግና ከፍተኛ አመራሮቹ አቶ ታዬ ደንዳና አቶ ጸጋ አራጌ በራሳቸው የትግል አጋሮች በሚደርስባቸው ጫና እስከ ሞት እስከ ግድያ የሚያደርስ ዛቻ እየደረሰብን ነው ሲሉ ይፋ አድርገዋል። የሁለቱን ከፍተኛ ባለስልጣናት ህይወት አደጋ ላይ የጣለው ጉዳይ ምንድን ነው? ተከታዩ የመረጃ ቅኝታችን ያስደምጣችኋል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራ። ቀደም ሲል የኦሮሞ ብልጽግና ፓርቲ ቅርንጫፍ ቃል አቀባይ የነበሩት ታዬ ደንደአ በቅርቡ በተካሄደው የኦሮሚያ ክልል ምክር ቤት ስብሰባ አስተያየት እንዳልሰጥ ድምጽ ታፍኗል ብለው በማህበራዊ ትስስር ገጻቸው ላይ ካሰፈሩት መልእክት በኋላ አነጋጋሪነታቸው እጅጉን ጨምረዋል። በሚኒስትር ዴታነት ደረጃ የሚገኙት አቶ ታዬ ደንደአ በጨፌ ኦሮሚያ ድምጽ ታፍኗል፣ አስተያየት መስጠት አልቻልኩም በሚል በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ምናልባትም በማደርገው የመረረ ትግልና በምናገረው እውነት ሳቢያ ሊገሉኝ ይችላሉ፣ ምናልባትም ልክ እንደ ሃጫሉ ሁንዴሳና የቀድሞው የኦሮሚያ ክልል የፖሊስ ኮሚሽን ከፍተኛ አመራሮች ሁሉ የሞት ጽዋ ልጎነጭ እችላለሁ ሲሉ ስጋታቸውን ገልጸው ነበረ። ዛሬ በሰጡት ቃለ ምልልስ ደግሞ ታዬ ደንደአ በግል ስልካቸው የግድያ ዛቻ ትረሽናለህ የሚል ማስፈራሪያ የደረሰባቸው ስለመሆኑ ነው ይፋ ያደረጉት። የሰላም ሚኒስትር ዴኤታ የሆኑት ታዬ ደንደአ የኦሮሚያ ክልል ምክር ቤት ከመቼውም ጊዜ በላይ እየተበላሸ መጥቷል ስላሉት የክልሉ የደህንነት ሁኔታ አጀንዳ አድርጎ እንዲወያይበት ማቅረብ ፈልገው እንደነበረም ይገልጻሉ። ሁለተኛው ማንሳት የፈለጉት ጉዳይ ደግሞ ከሌብነት ጋር በተያያዘ በክልሉ አስተዳደሩ ተዳክሟል የሚል አጀንዳ ለማቅረብ ፈልገው እንደነበረ የጨፌ ኦሮሚያውን የድምጻቸውን መታፈን ታሪክ አስመልክቶም ያስታውሳሉ። በወቅቱ እጃቸውን ሲያወጡ አፈጉባኤዋ ይመልከቷቸው አይመልከቷቸው እንደማያውቁ የገለጹት ታዬ ደንደአ አጀንዳ ወደ ማጽደቅ ሄደዋል። ከዚያም ክብርት አፈጉባኤ የማነሳው ሀሳብ አለኝ እያልኩ ጥሪ ማስተላለፍ ጀመርኩም ይላሉ። ታዬ የጨፌውን ግብግብ ሲያስታውሱ ሀሳብ አለኝ የማነሳው አጀንዳ አለ በሚል ለአፈጉባኤዋ ጥያቄ በማቀርብበት ጊዜ እድል እንደመስጠት ሞከሩና እንዳልናገር ደግሞ የምናገርበትን ማይክራፎን ዘጉብኝ ይላሉ። ትንሽ ቆይተው እድሉ መጠቀም አልቻሉም አሉ። ነገር ግን ዝጉበት ዝጉበት የሚል ድምጽ በአዳራሹ ይሰማ ነበር በማለት በጨፌው ያጋጠማቸውን ጉድ አብራርተዋል። አቶ ታዬ አስተያየት እንዳልሰጥ የተከለከልኩት ምክር ቤቱ በአጀንዳነት የያዛቸው ሪፖርቶች ችግር እንዳለባቸው ስለሚታወቅ ነው ይላሉ። ከአንድ ዓመት በፊት በኦሮሚያ ክልል የጸጥታ ስጋት በአጭር ወራት ውስጥ ይወገዳል ተብሎ ከአንድ ዓመት በኋላ ስንገናኝ የክልሉ ጸጥታ ችግር ተባብሷል የሚሉት ታዬ ደንደአ ለዚህ የጸጥታ መደፍረስ ምክንያቱ ምንድን ነው? ተጠያቂውስ ማን ነው? በሚሉ ጉዳዮች ላይ ምክር ቤቱ እንዲወያይ ቢፈልጉም እድል እንደተነፈጉም ነው የሚያስረዱት። በብልጽግና ፓርቲ ውስጥ የተደራጀ ማፊያ አለ ሲሉም ታዬ ደንደአ ሌላ ጉድ ያወጣሉ። በፓርቲው ውስጥ ሌብነት ላይ የተሰማራ የተደራጀ ማፊያ አለ ሲሉ የፓርቲው ከፍተኛ አመራር የሆኑት ታዬ ያጋልጣሉ። በማከልም ለዜጎች ክብር የለውም ያሉትን ቡድን በአካል እንጂ በሀሳብ ብልጽግና አይደለም ሲሉም ከሰውታል። እነዚህ ወገኖች ወረቀት ይዘው ብልጽግና ነኝ ሊሉ ይችላሉ እንጂ ሰው አስፈራርቶ አፍኖ የሚወስድ ቡድን ብልጽግና አይደለም። የታገልንለት ወደኋላ እንዲመለስም ማፊያ እጅ እንዲገባ እኛ አንፈልግም ባይ ናቸው። ታዬ በንግግራቸው በኦሮሚያ ክልል አስተዳደር ውስጥ አለ ካሉት የማፊያ ቡድን አባላቱ እነማን እንደሆኑ እንደዚሁም ማፊያ ያሉት ቡድን ፈጽሟል ስላሉት አሉታዊ ተግባር ያቀረቡት ማስረጃ የለም። እዚህ ቡድን ውስጥ ያሉት እነከሌ እነከሌ ናቸው ብሎ ለመዘርዘር ጊዜው አሁን አይደለም ባይ ናቸው። ጊዜው ሲደርስ ስማቸውን እንዘረዝራለን ሲሉም በደፈናው ማለፍን መርጠዋል። አቶ ታዬ ከወራት በፊት በአማራ ብልጽግና ፓርቲ ከፍተኛ አመራሮች የተፈጸመውን የደህንነት ስጋት በእኔ ላይም ደርሷል ሲሉም ያብራራሉ። እንረሽናለን፣ ግንባርህን እንልሃለን እያሉ በግልጽ የሚያስፈራሩ አሉ። ሁሉንም አስፈራርቶ አይሆንም። ሰው መጉዳት፣ ሰው መግደል ይቻላል። ይህ ብዙ ቦታ ሆኗል። ሃጫሉ ሁንዴሳ ላይም ተፈጽሟል በማለት ጠንከር ያለ አስተያየት ሰጥተዋል። የግል ጠባቂያቸው እንዲነሱ መደረጋቸውን የሚናገሩት ሚኒስትር ዴኤታው ምንም እንኳን የግድያ ዛቻን ጨምሮ ማስፈራሪያ ቢደርስባቸውም በትግላቸው እንደሚቀጥሉም ይናገራሉ። ከወራት በፊት የአማራ ብልጽግና ከፍተኛ አመራር የነበሩት አቶ ዮሐንስ ቧያለው፣ ንጉሱ ጥላሁንና ሌሎችም የግል ጠባቂዎቻቸው እንደተነሱ የደህንነት ስጋቶች ላይ እንደወደቁም ይነገር ነበረ። አቶ ታዬ ሲቀጥሉም እኛ ከቤት የወጣነው ለነጻነት ነው። ለህዝብ ነጻነት ታግዬ ብታፈን በተቃራኒ ጎራ ስለታገልኩ ነው። ዋስትናችን ትግላችን ነው ሲሉም መታፈን፣ መገደል ወይንም መረሸን በመንግስት ከፍተኛ ባለስልጣናት ደጅም እያንኳኳ ስለመሆኑ ይፋ አድርገዋል። አሉ የሚሏቸውን ችግሮች በውይይት ለመፍታት የንግግር በሩ ዝግ ነው ይላሉ አቶ ታዬ። በኦሮሚያ ክልል አስተዳደር ውስጥ አሉ የሚሏቸው ብልሹ አሰራሮችን በንግግር ለመፍታት መንገዶች ሁሉ ዝግ ናቸው ሲሉም አስረድተዋል። በውይይት ውስጣችንን ማየት አለብን። በኦሮሚያ ክልል ስልጣን ላይ ያለው ቡድን ይህ እንዲፈጸም አይፈልግም። ለውይይት በሩ ዝግ ነው። እኔ በጣም ብዙ ጊዜ ሞክሬያለሁ። ለዚህ ማስረጃ ማቅረብ እችላለሁ። የሚሰማኝ ግን አጥቻለሁ ሲሉ ነው የተናገሩት። አወዛጋቢው የሰላም ሚኒስትር ዴኤታ ታዬ ደንደአ የሚያወጧቸው ጉዶች ቀጥለዋል። በኦሮሚያ ክልል ሁለት ሸኔ ነው ያለው። አንደኛው መንግስት አሸባሪ ሲል የፈረጀውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራ ቡድን፣ ሌላኛው ሸኔ ደግሞ መንግስት ውስጥ የተሸሸገ ነው ሲሉ ጠንከር ያለ ክሳቸውን ሰንዝረዋል። የሚኒስትር ዴኤታው ሚስጥር ሲቀጥልም ጫካ ያለው እዛው አለ፣ ሌላኛው ደግሞ መንግስት ውስጥ የተሸሸገው ነው። ወንጀል ደግሞ በዚህም በዚያም ይፈጸማል። ስለዚህ እኛ ውስጥ ያላለ ከውጭም የታጠቀ ሸኔ ያለ ሲሉ ነው የገለጹት። በኦሮሚያ ክልል ያለው የጸጥታ ሁኔታ ወንድ ልጅ የሚደፈርበት፣ አባገዳዎች የሚገደሉበት፣ ሰው ወጥቶ መግባት የማይችልበት እጅግ በጣም አስቀያሚ ነገሮች ያሉበት ነው ሲሉ ገልጸውታል። የዜጎች ደህንነት ለማረጋገጥ ሳይቻል ሰው ወጥቶ መግባት ስጋት ሆኖበት ሳለ በክልሉ አጠቃላይ ስኬት ማስመዝገብ ተችሏል ሲባል ቀድሞ ምን ታቅዶ ነበር ያስብላል ይላሉ። በክልል ከተገነቡ ትምህርት ቤቶች ይልቅ የተቃጠሉት ይበልጣሉ። ህዝባችን መኖሪያ ቤቱ ተቃጥሎ መሄጃ አጥቷል። በሬው ታርዶበት የሚያርስበት የለውም። ያለው ችግር ተቆጥሮ አያልቅም ባይ ናቸው። አቶ ታዬ ለጠቀሷቸው ዘርፈ ብዙ ችግሮች እርሳቸው አባል የሆኑበትን አስተዳደር ተጠያቂ ያደርጋሉ። ከሁሉም በላይ የህዝብ ደህንነት የማረጋገጥ ኃላፊነት ያለበት መንግስት ነው። ስለዚህ በዚህ ጊዜ በኦሮሚያ ለተከሰተው ችግር ትልቁን ኃላፊነት መውሰድ ያለበት መንግስት ነው ብለዋል። ታዬ ክልሉ ገብቶበታል ላሉት ችግር ከመንግስት በተጨማሪ ሌሎች ኃላፊነት መወሰድ ያለባቸውን አካላት በስም ሳይጠቅሱ ፈርጀዋቸዋል። በሰላማዊ መንገድ ከተማ ተገብቶ ከዚያ በኋላ ወደ ጫካ መሄድ አግባብ አይደለም በማለት በክልሉ የሚንቀሳቀሰው ታጣቂ ቡድንም የጸረ ሰላም ስብስብ ስለመሆኑም ፈርጀውታል። የሰላም ሚኒስትር ዴኤታው ታዬ ደንደአ እነዚህን ሁሉ ችግሮች ወይንም ምስጢሮች ሳወጡ ስልጣን ፈላጊ እየተባሉ እንደሚፈረጁ ይናገራሉ። ነገር ግን እርሳቸው የስልጣን ጥም የለብኝም ባይ ናቸው። ስልጣን ይፈልጋሉ ስለሚባሉት ወሬ ቀልድ ነው ሲሉ የሚያጣጥሉት ታዬ ስልጣን ብንፈልግ ኖሮ በወያኔ ዘመንም አገኘው ነበር ይላሉ። ወያኔ አይደለም ለኛ አይነት ሰው በአግባቡ መጻፍ ለማይችሉ ሁሉ ስልጣን ሲሰጥ ነበር። ስልጣን ፍለጋ እድሜያችንን አልገበርንም ባይ ናቸው። በሚያካሂዱት ፖለቲካዊ ትግል በራሳቸው ጓዶች ለመገደል ወይንም ህይወታቸውን ለመሰዋት የህልውና ችግር ውስጥ እገኛለሁ ያሉት አቶ ታዬ ደንደአ ብቻ አይደሉም። በአማራ ክልል ብልጽግና ፓርቲ እንደዚሁም በአማራ ብሔራዊ ክልላዊ መንግስት ምክር ቤት አባል የሆኑት አቶ ጸጋ አራጌም የገፈቱ ቀማሽ ስለመሆናቸው ከጥቂት ቀናት በፊት ይፋ ያደረጉት መረጃ ያሳያል። የአማራ ክልል ምክር ቤት ከሰሞኑ ባካሄደው መደበኛ ጉባኤ ድምጻቸው ከመታፈን አልፎ ከምክር ቤቱ በፖሊስ ተይዘው ወይንም ታፍነው እንዲወጡ ታዞብኝ ነበር ሲሉ ጽፎ የነበረው ጸጋ አራጌ ሁሉንም ነገር ለመወሰን የወሰንኩኝ ሰው በመሆኔ ያላወቁ ሰዎች ጉዳዩን የተለየ ሰበብ እየፈጠሩ ለማደናገር ቢሞክሩም አይሳካላቸውም ሲሉ ይፋ አድርገዋል። የአማራ ህዝብ ሞት እስኪቆምና ጥያቄዎች እስኪመለሱ ትግሉ የጠየቀውን ዋጋ እከፍላለሁ የሚሉት አቶ ጸጋ ይህንን ትግል ያለማቋረጥ በማንኛውም ያልተመቸ ሁኔታ ሳደርግ ስራ አጥቼ ጾም አዳሪ እንደመሆን ታስሬ እንደምሰቃይ ቀጥሎም የመጨረሻውን የሞት ጽዋ እንደምቀምስ በመዘንጋት አይደለም ሲሉ በርካቶችን ያስገረመ ሚስጥር አውጥተው ነበረ። የአማራ ክልሉ ከፍተኛ ባለስልጣን አቶ ጸጋ አራጌ በአማራ ፖለቲካ አንጋፋ ከሚባሉት መካከል አንዱ የሆኑት አቶ ጸጋ መኪናና ጀባ ተጓሎብናል ብለው የአማራን ህዝብ በግዞት አስይዘው እንደሚቀልዱት ለመቀለድ አልወሰንኩም። ወደፊት በሀሳብ አሸናፊ መሆኔን አረጋግጫለሁ። የገባኝ ነገር ቢኖር ተከራክረው እኔን ማሸነፍ አይችሉም። ሀሳብና እውነት ያሸንፋል፣ ጉልበትና አፈና ይከሽፋል ሲሉ በራሳቸው የትግል አጋሮች እስከ ሞት የሚደርስ ውሳኔ ሊፈጸምባቸው እንደሚችል ጽፈውም ነበረ። እነዚህ ሁለት ከፍተኛ የመንግስት ባለስልጣናት የብልጽግና ፓርቲ ማዕከላዊ ኮሚቴ አባላት በብልጽግና ፓርቲ ውስጥ በሚያካሂዱት የውስጥ ትግል እስከ መገደል የሚያደርስ አደጋ እንዳንዣበበባቸው የመግለጻቸው ነገር በርካቶችን አስገርመዋል። የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።